እስር ቤት ምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ሕይወት ያንተ ነው።
ኢየሱስ። አይምሮህን ወደ grace መልሰው። ከዛ በኋላ grace ይረዳሃል። ጸጋ ያግዝሃል። ጸጋ ይደግፍሃል። ጸጋ የማትችለውን እንድትችል ያደርግሃል። ካለዛ ግን አንዱን ስትተው አንዱን ስትጥል እየከሰሰክ ትኖራለህ። በዚህኛው ጳጉሜ ከጠጅ ነፃ ብትወጣ መስከረም 1 ውሸት ይከሳል። ጥር ላይ ሐሜት አይለቅህም። ታውቋለህ። ምን ቢሆን ቢሆን ከምቀኝነት አትላቀቅም። ያበሻ ክፉ የነገሩ ሁሉ ስር ምቀኝነቱ ነው። የሌላን ሰው መልካምነት አለመውደድ ትላላችሁ፣ እከሌ ነው እከሌ ምናምን ትላላችሁ እንጂ የምታደርጉትን ሁሉ ሄዳችሁ የሆነ ቦታ ላይ ብታዩት ስግብግብነታችሁ፣ ጸባችሁ፣ ነገራችሁ ከየት የመጣ ነው? ያዕቆብ እንዳለው ከምኞቶቻችሁ የመጡ። በእናንተ ዘንድ ጠብና ጥል ከወዴት ይመጣል? በገዛ በብልቶቻችሁ ውስጥ ካሉ ከምኞቶቻችሁ አይደለምን? ትመኛላችሁ፣ አታገኙም። ለምን ትጣላላችሁ? That's the problem። የሰውን መልካምነት አለመውደድ ነው problem። የሰውን በጎነት ለማየት ፈቃደኛ አለመሆን ነው problem። That's your problem። ለኔ የሚል አይምሮ ስላለ ብቻ ነው። እኔ የሚባለው ካለ ደግሞ demon አለ። አልሞትክም። ትምህርቴ አይደለም ግን በሱም ነፃ አይደለህም። ስለዚህ grace አይሻልም? ይሻላል። ሁለት ጥቅስ ብጠቅስ ሁልህም እዚህ ውስጥ ኃጢአተኛነትህ በደንብ ይሰማሃል። ላስለቅስህም ይችላል። ምኑ ስሙ ምን እንደሚል ቁጥር 4፣ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። በቃ እቺ ናት problem ዋ። የትንሣኤ ምስክር እንዳትሆን የከለከለክ problem ኡ ይሄ ነው። ውስጥ ምሽግ አለ። ይሄ ምሽግ ወደ ጸጋው ወንዝ ሙላት ፍሰት እንዳትገባ ግድብ ሆኖብሃል። ግድቡ ባህል ነው፣ ሃይማኖት ነው፣ የሰው ወግ ነው፣ ፍልስፍና ነው። ገድቦሃል። ምንም ነገር ይቻላል ስትባል ምን ትላለህ? እንዲህ ባልሆን ኖሮ፣ ባይሆን ኖሮ፣ አገሩ ባይሆን፣ ህዝቡ ባይሆን፣ እንትኑ ባይሆን። እግዚአብሔር የሚፈራው ህዝብ የለም። አይሁድን እንኳን ወንጌል አደራ ሰጥቷቸዋል። ጠቢብና አስተዋይ ህዝብ አይሁድ ነው። ለምን? ህግ አለው፣ ሃይማኖት አለው፣ አንድ አምላክ ያመልካል። They know everything። የሚያረጉትን ሁሉ አስበው እንዲያረጉ መጽሐፍ አስቀድሞ ነግሯቸዋል። የመጽሐፉ ሰዎች ናቸው። ከሰው ሁሉ ይለያሉ። አይሁድ ስለሚመጣው ስለ መሲሁ ተስፋ ኖረዋል። ይለያሉ። እነሱን challenge አድርጓል እግዚአብሔር።
ከሰው ሁሉ የተለዩትን ማለት ነው። ታዲያ እግዚአብሔር የሚፈራው ኢትዮጵያዊ የለም። እኛ ናይጄሪያ ብንሆን አንዳንዴ እንላለን አይደል? Grace ስላልገባን። Grace win የማያደርገው ህዝብ የለም። ጸጋ ነው። በሁኔታ አትመራም። ኃይሉ grace ሲመጣ ካንተ አይጀምርም፣ ካንተ ሁኔታ አይነሳም። የጸጋ ምስክሮች የትምህርት ርዕስ እስካሁን አላስተማርኩም፣ እያፈረስኩ ነው። ከጎን ላለው ሰው ዛሬ ብዙ ቤቶች ፈርሰዋል በለ፣ ከመንደርተኝነት ወጣ በለ፣ በሰማይ ዲዛይን ለመኖር ተዘጋጅ በለ። የትንሣኤው ምስክሮች የጸጋ ኃይል፣ የትንሣኤ ምስክሮች የጸጋ ኃይል፣ ሌላ ምንም የላቸው። ሰባቱም አልኳችሁ እኮ ሰባቱም ሰባት ሰባት ጊዜ ነው ጌታ የተገለጠው። ለማርያም፣ ለኤማሁስ መንገደኞች፣ ለደቀ መዛሙርት። ደቀ መዛሙርቱ ደግሞ የሚገርሙ ናቸው። ከዛ በኋላ ቆዩና ደግሞ ታች እባክህ እንሂድና አሳ እናጥምድ ብለው ወደ ስራቸው ለተመለሱ፣ ወንጌል ትተው ወደ ምን ለተመለሱ፣ back ላደረጉ ማለት ነው። Back ያደረጋችሁ እድል አላችሁ። እግዚአብሔር እንደገና ወደ ወንጌል ይመልሳችኋል። እንደገና እነሱ ጋር መጣ። ትተው እየሄዱ ላሉ ለቶማስ፣ ቶማስን ታውቁታላችሁ አይደል? ካላየ የማያምን፣ መንፈሳዊ ሕግን የሻረ፣ አዲስ ኪዳንን ያላመነ ያልተቀበለ ማለት ነው። ለምን? አዲስ ኪዳን የእምነት ኪዳን ነው። በማየት አትመላለስ። ጌታ ምን አለው? ሳያዩ የሚያምኑ ብፁዓን። አንተ ግን ብፁዕ አይደለም። ለምን? እያየህ ነው የምታምነው፣ በማየት ነው የምትመላለስ። ለቶማስ ከዛ ለ500 ሰዎች፣ ከ500ዎቹ ስንቶቹ ናቸው ጥሪ ያላቸው? 120። 380ው የት እንደገባ ማይታወቅ፣ ጌታ የሚገለጥለት ማለት ነው። መጨረሻ ላይ እንደ ጭንጋፍ ለመሆን ለኔ ተገለጠ አለ ጳውሎስ። እያሳደደ ይላል። ምን አለ? ተሳዳቢ፣ አንገላች አይደለም ያለ፣ ተቃዋሚ፣ የሚጠቀማቸው ፊደሎች ራሳቸው ለእኔ ተገለጠ፣ ተገለጠ፣ ተገለጠ። Self righteousness አዲስ ኪዳን ውስጥ ፍሬ የለውም። Self righteousness ውጤት አያመጣም። ወገኖቼ መለወጥ ትፈልጋላችሁ? ብቸኛው መንገድ ጸጋ ነው። ጸጋ ነው። ምንድን ነው እኛ ኃይል እንዳይገለጥብን የሆነው? ምንድን ነው? ምንድን ነው? የኔ ጥያቄ ነው። በሚቀጥለው ኃይል ነው ማስተምረው። Power። ኃይል ሁሉ ኃይል አይደለም። ኦ ኃይል ሁሉ ኃይል አይደለም። አስማትም ኃይል ነው። እና ክርስቲያኑ ኃይልን discern ማድረግ አልቻለም። የጌታን ኃይልና ኃይልን፣ ኃይል ሁሉ ኃይል አይደለም። ጌታ ያስረዳኝን ነው ማስረዳችሁ። መጀመሪያ ይሄንን እመን። ቀጥሎ ደግሞ ኃይል ስትል እንዳትሳሳት። የእግዚአብሔር ኃይል ለማዳን ነው። ከጎን ላለው ሰው ለማስደነቅ ነው አልተባለም። በለው በለው።
ለማስደነቅ ነው አልተባለም በል። የጌታ ኃይል ለምንድን ነው? I will show you። ማስደነቅ ከግብፅ ያወጣሃል እንጂ ወደ ክርስቶስ ተስፋ ምድር አያስገባህም። እግዚአብሔር ለግብፃውያን በማስደነቅ ተገልጧል። ሕዝቡን አርነት ለማውጣት። ማስደነቅ ክርስትና አይደለም። ኢየሱስ ጌታ ነው። ስለዚህ ወደ ጌታ ኃይል መመለስ ስላለብን ስለ ኃይልም discerning አስተምራችኋለሁ። መለየት፣ ኃይልን ስለ መለየት ግን አሁን አይደለም፣ የሚቀጥሉት ወራት ላይ። ኃይል ግን እንዲገለጥባችሁ ከፈለጋችሁ የመጀመሪያው step አቁሙ። የእናንተን አቁሙ፣ አቁሙ። የእናንተን ካላቆማችሁ ኃይል አይገለጥም። የእናንተን ስታቆሙ ጸጋ ይመጣል። ጸጋ ሲመጣ ኃይሌ በድካም ይፈጸማል። ኃይሌ በድካም ይፈጸማል። ኃይል የምታገኙት grace ውስጥ ብቻ ነው። Introduction ኑን ሰርተናል። የሚቀጥለው ሳምንት ወደ ትምህርቱ እንገባለን። የመጀመሪያ ሁለት ሰዎች እናያለን። ከነሱ ባህሪ አንጻር እንከተክታለን። ከጎን ላለው አዲስ ኪዳኑ ጾታ የለም በል፣ ለትንሣኤ ምስክርነት በል፣ ሴትነት አያቆምህም በል፣ ወንድ መሆን አይጠቅምህም በል። እኛ ሀገር ጾታ ሁሉ ጥያቄ አለ። ሴት ሲኮን ሰው ምን የሚያስብል ነገር አለ። ሴት ነብይ መጣ፣ ወንድ ሲሆን ሴት ሲሆን እዚህ ውስጥ እኮ ያለው ባህል ነው፣ ባህሉ ነው። የእውነቴን ነው የምነግርህ። ይመስላል አሁን ነብይት ብዙ challenge የሌለባት ይመስላል። አይደለም። ሴቶች ልክ ወደ leader ነት ሲመጡ ከስር ያሉት አብረዋቸው እየሰሩ ምናምን ምናምን፣ ግን ትንሽ ማለት ነው ትንሽ ነካ ስታደርጋቸው አበዛችሁ አሁንስ ይላል። እንደ እግዚአብሔር ሴት ከማየት ይልቅ ሴትነቷ ይመጣበታል። ወንድነቱ ነው እንትን የሚለው፣ አትንኩኝ ይጀምራል። አይሆንም ይመስላል። አገራችን ላይ እኩል የሆንን የሴቶች ጉዳይ አይደለም። ወደ grace ስንመጣ ሴት የለም ወንድ የለም። በደንብ አድርገን እንማራለን። እውነቴን ነው የምላችሁ። ሳምንት የትንሣኤ ምስክሮች ጌታ በባህል አያምንም። በትንሣኤ ምስክርነት ላይ አያምንም፣ አያምንም። Revival ሲመጣ በቃ እትዬ እንትና እንኳን ሊመጡ ይችላሉ። እውነቴን ነው የማወራው። እትዬ እንትና ማለት በኃይለ ሥላሴ ጊዜ የነበሩ ያልተማሩ ፊደል ቆጥረው ማያውቁ ሴትዮ ብድግ ብለው መንፈስ አይደል ነብይ ነው። ዓይንና ጆሮ ነው የሚሰራ። የትንሣኤ ምስክር ላይ እናትነት ምን አይልም አይሰራም። የተማረ ያልተማረ አይሰራም። ወደ revival እንገባለን። እመኑኝ እንገባለን። የትምህርቱ መጠቅለያ ትንሣኤን ለመግለጥ ከሰው የሚጀምር ጉዳይ የለም ነው። ከህይወታችሁ ማፍረስ የምትፈልጉ ውስጣችሁ ማፍረስ የሆነ ነገር ማፍረስ አለብኝ ወደ ትንሣኤ ምስክርነት ለመግባት፣ ድንገትም ሳታውቂው ሴትነትሽ የያዘሽ፣ ሳታውቀው ኃጢአተኝነት የያዘ፣ ሳታውቀው የኋላ ታሪክህ የትንሣኤ ምስክር እንዳትሰራ ሊያረግ የሚችል የሚመስልህ አንተና ከህይወትህ የሚፈርስ ነገር አለ። ወደ ትንሣኤ ትገባለህ። የእውነቴን ነው የማወራው። አይምሮክ ውስጥ የተገነባ ነገር ካለ ማለት ነው።
ይመስገን። አስራት የያዝን ወደዚህ እንመጣለን። እኔ የምለውን ከኔ በኋላ በል። እግዚአብሔር ሆይ፣ ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። በኢየሱስ ክርስቶስ ቤዛነት እንዲያው በጸጋው እጸድቃለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ከሙታን ተነስቷል። ዳግመኛ ይመጣል። አሁን ኃጢአትን፣ በሽታን፣ ድህነትን፣ ጨለማን፣ ሰይጣንን፣ ሞትን፣ እርግማንን በፈቃዴ ክጃለሁ። ኢየሱስን ጌታዬ፣ አዳኜ፣ አምላኬ አድርጌ አሁን በፈቃዴ ተቀብዬዋለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ኢየሱስ አምላኬ ነው። አሜን። በጌታ በኢየሱስ ስም ብርሃን ይሁንልህ። በላይህ የተደረገ በዘርህ ያለ እርግማን ይሰበር። በናዝሬቱ ጌታ በኢየሱስ ስም ላንተና ለዘርህ የትንሣኤ ብርሃን ይብራ። በኢየሱስ ስም ልብህን የሚያፍንህ፣ የሚያስጨንቅህ፣ መንገድህን የሚዘጋ ኃይል ካንተ ተወገደ። በጌታ በኢየሱስ ክርስቶስ ስም በእውነት ብርሃን በራልህ። ከዚህ ቀን ጀምሮ ሙሉ ቀን እስኪሆን ብርሃን ይጨምራል። የጋረደህ ተነስቷል። ጨለማ በሕይወትህ የለም። አሜን። ቂጣውን ከፍ አድርጉ። ከኔ ጋር አንድ ላይ እንላለን። እግዚአብሔር ሆይ፣ ጸጋህን እንድካፈል ጸጋ አድርገህ የሰጠኸኝ ኢየሱስ ነው። ጸጋና እውነት በእርሱ ሆነ ተብሏል። የእግዚአብሔር ጸጋ እሱም ኢየሱስ ክርስቶስን መመስከር እንድችል ጸጋህ ረዳኝ። ጸጋህን ተቀበልኩ፣ ተካፈልኩ። በጸጋህ ብቻ፣ በክርስቶስ ብቻ ድኛለሁ። ከኃጢአት ድኛለሁ። ከእርግማን ድኛለሁ። ከሞት ድኛለሁ። ከጨለማ ድኛለሁ። ከድህነት ድኛለሁ። ከፍርሃት ድኛለሁ። ጸጋው አድኖኛል። አምኛለሁ። ጸጋው አድኖኛል። ጸጋው ለኔ ነፃ ስጦታ ነው። ለእርሱ ግን በስጋው የከፈለው ዋጋ ነው። የተከፈለልኝም በእምነት ተቀብያለሁ። በኢየሱስ ስም ቂጣው የተባረከ ነው። አሜን። ጽዋውን ከፍ እናደርጋለን። ጌታ ሆይ፣ በደምህ የሚሆን አዲስ ኪዳን ካንተ ጋር ገብቻለሁ። ለዚህ መንፈስ ለሚሆን ኪዳን፣ ሰማያዊ ለሚሆን ኪዳን ራሴን እለቃለሁ። በደምህ ቀድሰኝ፣ መርቀኝ። በደምህ መርቀኝ፣ መቅደስ አድርገኝ። ሰማይ በእኔ ይገለጥ፣ ትንሣኤ በእኔ ይመስከር። ለዚህ ማንነት ደምህ ቀድሶኛል፣ ደምህ መርቆኛል።
የትንሣኤ ምስክር ነኝ። አሜን። በኢየሱስ ስም ጸዋዩ የተባረከ ነው። አሜን። በኢየሱስ ስም ምድሪቱን ከጨለማ ኪዳን ሁሉ ዋጀኋት። በኢየሱስ ደም ምድሪቱን ሸፈንኳት። ሰላም ይሁን። አሜን። እንድታስተውሉ ነው ማነብላችሁ። እንዲህ ይላል፣ በዚያን ቀን እንዲህ ይሆናል፣ ተራሮች የተባ ጠጅ ያንጠባጥባሉ፣ ኮረብቶችም ወተትን ያፈሳሉ። በይሁዳም ያሉ ፈፋዎች ሁሉ ውሃን ያጎርፋሉ። አሜን። በእግዚአብሔር ቤት ምንጭ ትፈልቃለች፣ የሰጢምን ሸለቆ ታጠጣለች። አሜን። በአገራቸውም ንጹሕ ደምን አፍስሰዋልና በይሁዳ ልጆች ላይ ስላደረጉት ግፍ ግብፅን ምድረ በዳ ኤዶምያስን በረሃ ይሆናሉ። በእናንተ ላይ ስለተሰራው ግፍ፣ ደማችሁ ላይ wrong ነገር ስላደረጉ እግዚአብሔር አምላክ ግብፅንና ኤዶምያስ፣ ታውቃላችሁ፣ ኤዶምያስና ግብፅ በእናንተ ምክንያት ምድረ በዳ ይሆናል። እናንተ ከላይ እንደተነገረው ትሆናላችሁ። ስለዚህ እግዚአብሔር አምላክ እንዲህ ይላል፣ ስሙ። ነገር ግን ይሁዳ ለዘላለም ኢየሩሳሌምም ለልጅ ልጅ መኖሪያ ይሆናል። እኔም ንጹሕ ያላደረግኩትን ደማቸውን ንጹሕ አደርገዋለሁ፣ እግዚአብሔርም በጽዮን ያድራል። አሜን። በደምክ ውስጥ ምንም ነገር እንዳያድር የእግዚአብሔር ማደሪያ እንዲሆን ስጋና ደምህ እግዚአብሔር አምላክ ደምህን ያነጻዋል። ከኤዶምያስ ስርዓት ያነጻሃል። ከግብፅ ስርዓት ያነጻሃል። እጃችንን ከፍ አድርገን ተባርከን እንሄዳለን። አንድ ላይ እንለዋለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በጸጋው ጉልበት ትገለጣላችሁ። አሜን።